ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ብርሃን ቴሌቪዥን ነው። እንግዲህ የብርሃን ቴሌቪዥን እንደምታስታውሱት February 18 2023 ዓ.ም. በዚህ በቅድስተ ማርያም ካቴድራል ፕሮግራም ተደርጎ ነበር። አዘጋጁም አቶ ዳንኤል መርጊያ ነው። አቶ ዳንኤል መርጊያ ለ12 ዓመታት በተከታታይ ይህን ፕሮግራም እያስተላለፈ ነው። የታላቁ አብይ ጾም መግቢያ ፕሮግራም ነው የተዘጋጀው። የምሽት የእራት ፕሮግራም ነው። በምሽቱም እንግዲህ ገቢው በቀጥታ ለቅድስተ ማርያም ካቴድራል ቶሮንቶ የሚሆን ነው። ተመልካቾቻችን፣ እንግዲህ ቅድስተ ማርያም ካቴድራል ለረጅም ዓመታት የተቋቋመች ሲሆን በአለፈው ዓመታት በሊቀ ካህናት ምሳሌ እንግዳ አስተባባሪነት በቶሮንቶና አካባቢ ያሉ ኢትዮጵያኖች ገንዘባቸውን በማዋጣት የተሰራ ቤተክርስቲያን ነው። እንዲሁም እንግዲህ ቤተክርስቲያኑ mortgage ም ቢኖርበት እንደ አቶ ዳንኤል መርጊያ አገልጋዮች እንግዲህ እርዳታ በማድረግ ላይ ይገኛሉ። በአሁኑ እንደ surprise ም ጭምር ነው ወደ 30 ሺህ ዶላር እንደተገኘ ጭምጭምታ ለብርሃን ቴሌቪዥን ደርሷል። ለማንኛውም አቶ ዳንኤል ለምታደርገው ነገር እኛም እናመሰግናለን። ግን ስለ ምሽቱ ፕሮግራም መለስ አድርጌ ልንገራችሁ። የምስራቅ ካናዳ ሊቀ ጳጳስ አቡነ ዲሜጥሮስ ከኢትዮጵያ ስራ ጉብኝታቸው በሰላም ወደ ቶሮንቶ የተመለሱበት ቀን ነው። ቅዳሜ ጠዋት ቀጥታ በኢትዮጵያ አየር መንገድ ቶሮንቶ ከገቡ በኋላ ማታውኑ እራት ፕሮግራም ላይ ተገኝተዋል። እኛም እንኳን ደህና መጡ አባታችን ስንል እሳቸው እንኳን ደህና ቆያችሁኝ ብለዋል። እንግዲህ ፕሮግራማቸውን አሳክተው ነው የመጡት። እንደሚታወቀው በኢትዮጵያ ሲኖዶስ ትልቅ ችግር ተፈጥሮ ነበር። ችግሩ አሁንም በትክክል መፈታቱን እርግጠኛ አይደለንም። ያው ግን process ላይ እንዳለ ይታወቃል። ወደፊት አባታችንን እዛው በቤተ ክርስቲያን በመገኘት ቃለ መጠየቅ አድርጌ ይዤላችሁ እቀርባለሁ። በአሁኑ ሰዓት ግን እርቁ የተከናወነ መሆኑን ደርሶናል። እርቅ አለ። ህገወጥ ሲኖዶስ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ተመስርቶ ነበር። ያንን አስመልክቶ ነው የሀገሪቷ ዋናው ጳጳስ በጥሪ መሰረት ሁሉም ጳጳሳቶች ከየሀገሩ ተገኝተው ስብሰባውን አካሂደው ተመልሰዋል። አባ ዲሜጥሮስ እንኳን በሰላም ወደ ቶሮንቶ ከተማው ተመለሱ እላለሁ። በሁለተኛ ደረጃ ሊቀ ካህናት ምሳሌ እንግዳም መልእክት አስተላልፈዋል። ከፍ ያለ መልእክት ነው ያስተላለፉት። ሊቀ ካህናት ምሳሌ እንግዳ በህገወጥ ሲኖዶስን አስመልክቶ በሻሸመኔና በተለያዩ ቦታ ከ30 ሰዎች በላይ ህይወት አልፏል። ብዙ ሰዎች ተጎድተው ያንን እርዳታ እንደሚያስፈልግ ቤተክርስቲያኗ በማመኗ በኦንላይን እርዳታ ጠይቀዋል። እርዳታ በመሰብሰብ ላይ ይገኛል። እሳቸውም በዚህ ጉዳይ ላይ መልእክት አስተላልፈዋል። የቤተ ክርስቲያናችን አባት የሆኑት ደግሞ ቄሲስ ዶክተር መብራቱ ኪሮስም የመጽሐፍ ቅዱስ ትምህርትንም አስተላልፈዋል። እንዲሁም መድረኩን የመሩት ዶክተር ዮሐንስ ታደሰ ናቸው። ዶክተር ዮሐንስ ታደሰ ሁልጊዜም የብርሃን ቴሌቪዥንም ተባባሪ ናቸው። እሳቸውንም ከልብ ከልብ እናመሰግናለን። በተለይ ደግሞ የጨረታውና በአጠቃላይ ምሽቱ በጣም የደመቀ እንደነበረ እንግዲህ ከቪዲዮቹ እንደምትመለከቱ ባለሙሉ ተስፋ ነኝ። የመዘምራኖችም ለየት ያለ መዝሙር አቅርበዋል። እጅግ በጣም ደስ የሚል ነው። ልጆቹ እዚህ ተወልደው ያደጉ መዘምራኖች ናቸው። በጣም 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 እጅግ በጣም ደስ የሚል ነበረ። እንግዲህ የጨረታው ላይ የአርቲስት ተስፋዬ እርገጤ ስዕል ነው የቀረበው። እንግዲህ ወደ ከ10 ሺህ ዶላር በላይ በጨረታ ተሰብስቧል። እንግዲህ ይህንን ፕሮግራም እናንተም እንድትከታተሉ ብርሃን ቴሌቪዥን ደግሞ share፣ like እንድታደርጉ ጋብዛለሁ። ብዙ ጊዜ አታደርጉም። ይሄ በጣም important ነው። በተለይ ብርሃን ቴሌቪዥንን ለመደገፍ ይህን እንድትተባበሩ ደጋግሜ እጠይቃለሁ። ልክ ፕሮግራሙን እንደተመለከታችሁ share አድርጉ። ብርሃን ቴሌቪዥን በዚህ በቶሮንቶ ካናዳ ከ13 ዓመታት በላይ ከእናንተ ጋር ያለ የቴሌቪዥን ጣቢያ ነው። ከልብ ከልብ አመሰግናለሁ። Like፣ share አድርጉት፣ subscribe ም አድርጉ። Subscribe አታድርጉም በቶሮንቶ ያላችሁ። በመጨረሻም የፊታችን እሁድ የሚደረገውን የአድዋ ቀን አስመልክቶ የኢትዮጵያ ማህበር በቶሮንቶና አካባቢ አዘጋጅነት በ71 Goch Avenue ወይንም ደግሞ Pepin Danforth ያለው ቤተክርስቲያን basement ውስጥ የሚደረገውን ፕሮግራም ሁላችሁም እንሄዳችሁ እንድትሳተፉ እንጠይቃለን። እንግዲህ ይህን እያልኩኝ ቀጥታ ወደ አቶ ዳንኤል መርጊያ ፕሮግራም ይዤላችሁ እመለሳለሁ። በድጋሚ ብርሃን ቴሌቪዥንን like፣ share እንድታደርጉ እጠይቃለሁ። አሁንም መልካም ቀን። በመጨረሻም እንኳን ለታላቁ አብይ ጾም በሰላም አደረሳችሁ። እንግዲህ ሀገራችን ኢትዮጵያም ሰላም ያደርግልን። ጤና ይስጥልኝ። ብርሃኑ ነኝ ከብርሃን ቴሌቪዥን።
አመሰግናለሁ። ከዛ በተረፈ ብርሽ ከነ ልጆቹ ከነ ባለቤቱ ተገኝቷል። እግዚአብሔር ያመስግናል። እግዚአብሔር ያክብርልኝ። መልካም ሚዲያችን የእውነት ነው የምለው። አንድ እስቲ like እና share post አያደርግም። ገዛኸኝንም እሱንም አድርጉት። ብዙ መልካም ነገር የማይሆን ጣቢያ እናያለን፣ ግን አገርን በሚመለከት ሃይማኖትን በሚመለከት ነገር የሚደረግ መልካም መልካም የምታደርገው I wish ገንዘብ ቢኖረኝ ብርሃን ጣቢያ ኖሮ የምጮህበት ደስ ይለኛል። መተንፈስ ስላለብኝ።
ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ ንባርከከ እግዚኦ ወንትአመነከ ንስእለከ እግዚኦ ወናስተበቍዐከ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። ይምሐረነ ይሣሃለነ ይዕቀበነ ወይትማኅፀነነ። ሰዓተ መዓልቱን ባርኮ ቀድሶ በሰላም አውሎ ለዚህ ሰዓት በሰላም ስላደረሰን ክብርና ምስጋና ለሱ ይሁን። የተከበሩ አባት ክቡር ሊቀ ካህናት፣ የተከበራችሁ አበው ካህናት እንዲሁም ዲያቆናት፣ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ ምእመናን፣ ምእመናት ሁላችሁም የሰንበት ትምህርት ቤት አባላት በሙሉ በእውነቱ አሁን ዶክተር እንደተናገሩት እግዚአብሔር አምላክ የታምር ባለቤት ነው። ባላሰብነውና ባልጠበቅነው ሁኔታ ብዙ መልካም ነገሮችን ያከናውናል እና ሁኔታው ሁላችሁም እንደምታዩትና ምንም በአሁኑ ሰዓት የተሰወረ ነገር ባለመኖሩ በዋናነት የእናንተን ጸሎት በእውነቱ በያላችሁበት ሆናችሁ ያነባችሁትን እንባችሁን፣ ጩኸታችሁን፣ ጸሎታችሁን እግዚአብሔር ተቀብሎ እኛም ደግሞ እዚያ ያው ባለን ኃላፊነት የምንችለውን ሁሉ ሆነን ነገር ግን እግዚአብሔር አምላክ እሱ በተዘጋ በር ገብቶ ሰላም ለእናንተ ይሁን ያለ አምላክ ስለሆነ የተዘጋውን በር ከፍቶ እነሆ አሁን ለደረስንበት መልካም ነገር ደርሰናል። ፍጻሜውን ያሳምርልን። መቼም እንግዲህ ከዚህ በኋላ ብዙም ያን ያህል ችግር የሚመጣ መስሎ አልታየንም። መንግስትም ይህንን ጥሩ አድርጎ የተገነዘበ ይመስላል። በዚህም ምክንያት ነው እንግዲህ የሀገሪቱ ጠቅላይ ሚኒስትር ያው እንዳያችሁት ክቡር ዶክተር አብይ ዋና መሪ ሆነው እንዲያውም ለቤተ ክርስቲያኗ እንዲያው ጠበቃ የመሆን ያህል እንዲያው በደንብ አድርጎ ሁኔታውን ከመረዳት አንጻር ሰላሙ እንዲመጣ በጣም ከፍተኛ ጥረት ሲያደርጉ ያያችኋቸው፣ ይሄ እንግዲህ የእናንተ የጸሎት ውጤት ነው። የእናንተ የአባቶች የእናቶች የእንባ ውጤት ነው እና እግዚአብሔር አምላክ ያንን ያንዣበበውን ችግር ሁሉ እግዚአብሔር በዚህ መልኩ አስወግዷል። ብፁዓን አባቶችም ከቅዱስ ፓትርያርኩ ጀምሮ በዚህ ጉዳይ ላይ ጠንከር ያለ አቋም ነበራቸው እና እስከ ወዲያኛው እንደው መቼም እስከ መጨረሻው እንጓዛለን የሚል ነበረ። ምናልባት የሚሞተው ይሞታል፣ የሚታሰረው ይታሰራል እንጂ በዚህ ምንም አይነት ድርድር የለም በሚለው ሁላችንም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን ኃላፊነቱን መስዋዕትነቱን ለመክፈል ሁላችንም አንድ ልብ ነበርን እና እናንተም ደግሞ በጸሎት አገዛችሁን። እግዚአብሔር ደግሞ ያንን አስወግዶ እኔም ዛሬ በሰላም እናንተ መካከል ለመገኘት አብቅቶኛል። ወላዲተ አምላክ ክብር ምስጋና ይድረሳት። እግዚአብሔር ክብር ምስጋና ይድረሰው። ይህንን ዝግጅት በየዓመቱ የሚያዘጋጀው ወንድማችን በእውነቱ እግዚአብሔር ሴተ ጻድቃን አስበ ትሑታን ይክፈልልን፣ ማዕዳውን ይባርክ፣ ማዕዳችን ይባርክልን። በዚህ የተሳተፋችሁትን ሁሉ እግዚአብሔር አምላክ በበረከቱ ይባርካችሁ። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት
እግዚአብሔርን አመስግኑ።
አንስተው ነው።
ብለው ሲሉ እጅግ በጣም ያኮራል። በጣም ኮርተናል። ብፁዕ አባታችን በጣም ነው የኮራነው። በየቀኑ እናዳምጣለን፣ በየቀኑ እናያለን። ዛሬ ደግሞ ምን ይከሰት ይሆን እያልን እንላለን። ምናልባት አባቶች ሸተት ይሆን እንላለን። ነገር ግን ጠንክራቸው ነው የምናያቸው የነበረ። ይኸውም ደግሞ ከእንባ ጋር እንዴት ያለ እውቀት ነው በዚያ ሲኖዶስ ውስጥ ያሉ አባቶች ያላቸው እውቀት፣ ያላቸው ጽናት፣ ያላቸው እምነት በቃላት አይደለም፣ በልቅሶ በእንባ ነው ይህንን መከራ የምንመልስ ብሎ ነው የተነሱት። አልቅሰው ህዝቡን አስለቅሰውታል። ጥቁር ልበስ አሉት፣ ጥቁር ለበሰ፣ ራሱን ተላጨ። በዚህ ልንኮራ ይገባል። እንደነዚህ ያሉ አባቶች በዚህ ጊዜ በማየቴ በጣም ነው የምደሰተው። እንዲያውም የሞቱ ሰዎች አሉ፣ ቀድመው ሞቱ እያሉ ነው ያሉት። እኛ ነበር የምንሞት። ዛሬ ብፁዕ አባታችን ሳናግራቸው እንዴት ነበር ስንላቸው ሰልፉ ቢኖር መጀመሪያ እኛ ነበር ፊት ለፊት የምንሆነው። አንድም አባት ወደኋላ የሚል የለም። ደረቱን ለጥይት አዘጋጅቶ የሚሄድ አባት ነበር። ግን እግዚአብሔር ይክበር ይመስገን ያንን ያንዣበበውን መከራ አስተንፍሶታል። ወገኖች፣ ዛሬ ቀን ሙሉ ስብሰባ ነበር። በየቀኑ እንሰበሰባለን በዚህ ብዙ። ዛሬ ደግሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን ቲቪ ቀጥታ ስርጭት አብረን ከአባቶች ጋር ተሰብስበን ነበር ገንዘብ ለማዋጣት። በዚያ ላይ የሰማነው እንደገና የሚያስለቅስ የሚያሳዝን ነበር። በኢትዮጵያ ኦርቶዶክስ ቤተክርስቲያን የሕግ ባለሙያዎች አንድ ላይ ሆነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ጠበቃ ሆነው ቆመዋል። የዳኞቹ ሰብሳቢ የሆነው ሻሸመኔ ሆኖ ነበረ የሚያናግር እያለቀሰ። ሰዎች በሞትና በሕይወት መካከል ነው ያሉ ብሎ ነው የነገረን። የምንሰማው ብቻ አይደለም፣ የሞቱት ብቻ አይደለም፣ ያልሞቱትም በሞት ላይ ነው ያሉት ብሎ ነው የነገረን። ሕፃን ልጅ ወደ እናቱ እየሮጠ ሲሄድ እናቴ ታድነኛለች ሲል ከእነ እናቱ የተገደለውን ነው የነገረን። ቀኑን ሙሉ እናለቅስ ነበረ። እንዴት ያለ ጭካኔ ነው! እናትና ልጅን በአንድ ላይ የሚጨፈጭፍ በቤተክርስቲያን ውስጥ። ይህንን መከራ እግዚአብሔር መጨረሻ እንዲያደርገው። የሚያኮራው ደግሞ እነዚህ የሕግ ባለሙያዎች በጠቅላላ በኢትዮጵያ ያሉ የሕግ ባለሙያዎች አንድ ላይ ሆነው ለኢትዮጵያ ኦርቶዶክስ ቤተክርስቲያን እንቆማለን። ከ100 በላይ ነው የቀረቡት በነፃ። ይህንን ስሰማ በጣም የሚያሳዝን፣ በድሮ ጊዜ የቂርቆስን ሞት የኢያቄምን ሞት ነው ያሳየኝ። እንዴት ሕፃን ልጅ ወደ እናቱ እየሮጠ ሲሄድ እናቱ ጋር በጥይት ይደበደባል? ሌላ ጥላት አልመጣብን። ይህንን የፈጠሩ ፖለቲከኞች ናቸው። ፖለቲካቸውን ለመጠቀም ህዝቡን እርስ በርስ እንዲፋጭ ያደርጉታል። ይህን ካልኩ በኋላ አሁን ልጠይቃችሁ የምፈልገው ዛሬ የዋልንበት ለእነዚህ ለሞቱ ሰዎች ቤተሰብ፣ በሆስፒታል ላሉ፣ እጃቸው ለተቆረጠው፣ ዓይናቸው ለፈሰሰው፣ ልጆቻቸውን ትተው ለሞቱ ለእነዚህ ገንዘብ ያስፈልጋቸዋል። እነሱማ ሰማዕት ናቸው። ባይሆን እንኳን በዚህ የሰማዕታቱ በረከት እንዲደርሰን እንድናዋጣ ገንዘብ ዛሬ እንጃ እንግዲህ እዚህ ውስጥ ስንቶቻችሁ ገብታችሁ እንደሆነ አላውቅም። ቀጥታ ነበር በኢትዮጵያ ኦርቶዶክስ ቤተክርስቲያን ቴሌቪዥን ሲተላለፍ የነበረው። በሌላም ቴሌቪዥን ነበረ። እኔ እንኳን በፌስቡክ ነው ገብቼ አልደርሰኝ ብሎ በቀጥታ ባለው አይደለም ነበር የገባሁት፣ ቀኑን ሙሉ የዋልኩት እና ገንዘብ ለማሰባሰብ ነበረ። በአንድ ላይ ብቻ 240,000 ተሰብስቧል። በአንድ ላይ ብቻ ነው። ብዙ አለ ሌላ GoFundMe፣ ሌሎች ሌሎች አሉ። ሶስት በሶስት
ደቂቃ ለምን ብዙ ሰዓት እንዳሳለፍን ይገባኛል። እንደገና ደግሞ ገና ነድቶ ወደ የቤት መሄድ አለ። ለዚህ መርሃ ግብር መሰባሰብ ምክንያት የሆነ አይታየኝም። ወንድማችን ዳንኤል መርጊያ አሁን አይቼዋለሁ። ትምህርቱ መጨረሻ ላይ አንድ ሀሳብ ስላለኝ ምናልባት ሀሳቤን ሳቀርብ ድጋሚ አስታውሰዋለሁ። የሚገርመው የዛሬውን ትምህርት ሳስብ ታዳጊ ወጣት ልጆቻችን፣ where is Betty? Betty, the one who chanted Natani. Can you please put your hands together for Betty? Betty, አንዴ, can you please stand up so we can just put our hands together one more time? ቤቲን አመስግኑልኝ ያልኩበት ምክንያት የትምህርቴ ርዕስ ራሱ ናታኒም ነበር፣ አሁንም ነው። እና እሱን እያሰብኩ ቤቲ አስቀድማ ስትዘምረው እኔ የፈለግኩት መዝሙሩ የዘማሪ ገብረ ዮሐንስ መዝሙር ነው። እንደምታውቁት የደረሰለት ሌላ ሰው ነው፣ ግን በሚያምር ድምፁ የዘመረው አይነ ብርሃን የሆነው ወንድማችን ዘማሪ ገብረ ዮሐንስ ነው። ታሪኩን ታውቃላችሁ፣ ከየት እንደተጠራ ገብረ ዮሐንስ። ዘማሪ ከመሆኑ በፊት ቤተ ክርስቲያን ደጅ ቁጭ ብሎ በክራር ዲያቆን ዮሐንስ እንደሚያደርገው እየተጫወተ የተጠራ ሰው ስለሆነ የእሱን ሕይወት የሚገልጽ መዝሙር ነው እና መዝሙሩን ለማስታወስ ለሚካኤል መዝሙሩን መጀመሪያ ከዩቲዩብ ታቀርብልኝና ከዛ በኋላ ነው ወደ ትምህርቱ ምገባው ስል ቤቲ ስትዘምረው በቃ አያስፈልግም አልኩት። ምንድን ነው ናታኒም? ይሄ ግጥም እንዴት ተገጠመ? ዘማሪው ሲዘምር ቤቲም ስትዘምርልን ሰምታችኋል። እየተደጋገመ የሰማነው ስንኝ ምንድን ነው የሚለው? ናታኒም ነኝ አትሰሙም ማለት ነው መዝሙር።
ጊዜ ታሌ ድጋፍ እንዴ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ከዚህ ቀጥሎ ለዳንኤል ተራ ልስጠውና እንግዲህ በገዛ ዝግጅቱ ደግሞ ከለከለኝ ላይ አሁን ለሱ ልስጠውና እሱ ምስጋናውን አንድ ጊዜ ያንቆርቁርልን።
እንደገና እንደ አዲስ ተመልሻለሁ። ከ3 ዓመት ወይም በትክክል ነው በ2020 የመጨረሻው ነው መምህር ዶክተር ሮዳስ በተገኘበት የመጨረሻው ራት። እግዚአብሔር ይስጥልኝ። ሁላችሁም ጥሩ ምላሽ ነው የሰጣችሁኝ። ምናልባት እኔ መጠቀሚያው አድርጎኝ ይሆናል እንጂ እኔ ምንም የተለየኝ ነገር የለም። እንዳለው ነው፣ ክህነት የለኝም። ከካህን ግን አላንስም። ሌላ ነገር እንዳትተረጉሙ። ለቅሶ ቢኖር ቆሜ ያስተናግዳለሁ። ብታዝኑ እደርሳለሁ። እግር እግር ስር እየሄድኩ ቤተክርስቲያኔን አገለግላለሁ። ምንም አልፈልግም። ምናልባት ከብዙ ነገር ተጠብቄ ቤተክርስቲያኔ ጠብቃኝ እንድኖር ያደረገኝ የቤተ ክርስቲያኔ ፍቅር ነው። የአንድ ጎረምሳ ልጅ እድሜ ዩኒቨርሲቲ የሚጨርስበትን 23 ዓመት full time አገልግያለሁ። አንድ ሰው ሲናገር አዎ ነበርኩ ይላል፣ ወይም ማን ያርዳ የቀበረ ማን ያውጋ የነበረ ነው። መልካም ጊዜ ያሳልፈናል። እቺ 2 ዓመት ተኩል ግን ብዙ ችግር ነው፣ በየግልም በየራሳችንም መልካም ወዳጆቻችንን አጥተናል።
ቃሉ በትክክል ህልፈተ ሕይወት ያጋጠማቸው ወደ እግዚአብሔር በደጋጎቹ ዘንድ ያስቀምጥልን። ብዙ ሰዎችን በሀዘን አሳልፈናል። አገራችንም ላይ ኃይለኛና ይኸው ማብቂያ የሌለው ችግር ላይ ነበረች። እሱንም አሳልፈናል። ቢሆንም እግዚአብሔር በፍቅሩ ሰብስቦ አስቀምጦናል። ቤተ ክርስቲያናችንም ከከባድ ውድቀት ወይንም ከደረሰባት መከራ ላይ ዞር ብላችሁ አይታችኋል። Thank you Canada for justice የሚለው እዛ ላይ እዳውን ይዘን ብንቀመጥም ድል አድርገን ተቀምጠናልና ክፉም ደግም ጥሩም ነገር ያሳለፍንበት ነው። ተባብራችሁኝ ይህንን ዝግጅት ሁላችሁም ጓደኞቼ፣ በከተማ ውስጥ ያላችሁ የቢዝነስ ሰዎች፣ ንግድ ላይ ያላችሁ ሰዎች ሁላችሁም ይህን ሀሳብ አቅርቤ ይህንን ዝግጅት የተሳካ ለማድረግ በመሞከር አመሰግናለሁ። የሰው በልተው አያድሩም ተኝተው ይባላል። ለተባበረኝ ሰው በሙሉ ምስጋናዬን በእውነት እጥር ምጥን አድርጌ አቀርባለሁ። የልጆቻችን ምሽት የእኛ ተተኪዎች ናቸው። በዚሁ አጋጣሚ መሰረት መልካም ነገር ነው የምታደርጊው። እንዲሁም ለአባ ኪሮስ የሚመለምሏቸው ታዳጊ ወጣቶች የነገው ተተኪዎች ናቸው። በጣም እናመሰግናለን። እንደተለመደው ይሄ በአካል ተገናኝተን ስንቀመጥ ለ12ኛ ጊዜ ነው ይሄ ዝግጅት። 10ሩን ዛሬን ጨምሮ በአካል ተገናኝተን ስንቀመጥ ለ10ኛ ጊዜ ነው። ሁለቱን ዓመት በትኬት ነው ያሳለፍኩት። Thank you። ለእሱ ምንም የማይተናነስ ምላሽ ነው የተሰጠኝና በጣም አመሰግናለሁ። ይሄንን እራት በዚህ የኑሮ ውድነት ዛሬም ወገቧን አስራ ከነ ባለቤቷ ከነ ልጆቿ ይሄንን እራት ለዘጠነኛ 10ኛ አልኩኝ፣ ለ10ኛ ጊዜ የቃል ኪዳን ሬስቶራንት ባለቤት ቅዱስና ኢየሩስ ናቸው። በጣም አመስግኑልኝ። ይሄ ነው ሰው ሳይሰለች ነው፣ ሳይሰለች አስራቴ ነው ጠይቀኸኝ ወይ ነው ተብዬ ነው፣ እሷን ተማምኜ ነው ኮራ ብዬ ይሄንን ነገር የማደርገው። የጣፈጠ ምግብ የጣፈጠ ነው። መደገፊያው ቁርጥ አብሬ ያመጣሁት ደግሞ መልካም ወንድም መልካም እህት እዚህ ቤተሰብ ውስጥ ያፈራኋቸው ቤተሰቦቼ ጥበበንና ጥበበ ሙሉጌታንና ሚስጥረን ባለቤቱን በጣም አመስግኑልኝ። እሱ ብቻ አይደለም፣ መታዘዝ፣ ይሄንን አደርግልሃለሁ ብሎ ማለት ቀላል ነገር ተሸክሞ አምጥቶ ሚስት አለው፣ ኑሮ አለው፣ ልጅ አለው፣ ሁሉ ከግንዛቤ ያደርጋል። እግዚአብሔር ያክብርልኝ፣ በወጣው ይተካ፣ የተወለዱት ልጆች ይደጉ፣ ለወግ ለማዕረግ ይብቁልን። በጣም የማመሰግነው። ከዚህ በመቀጠል Ethiopian Airlines ያው ቅድም ተናግሬዋለሁኝ። የእውነት እኔ ብቻ አይደለሁም፣ ሁላችንም እየሄድን ስንለምናቸው ነው ትኬት የሚሰጡን። አቶ መስፍንን ቢሯቸው ድረስ ሄጄ በአካል ጋብዣለሁ። ይሄንን banner ነው ተቀብዬ የመጣሁት። ግብዣ ሁለት ትኬት ሁለት ሰው ይዛችሁልኝ ነው ብያለሁ። አልመጡም። የሚያኮራ ነው አየር መንገዳችን፣ ለትውልድ የተቀመጠ የምንኮራበት ነው። Ethiopian Airlines እግዜር ያክብርልኝ ከነ ድርጅቱ። ከዚህ ውጪ እንግዲህ ያው የተለመደው ቤተሰብ አለኝ፣ መልካም ቤተሰብ አለ። ሁል ጊዜ ምን ላድርግ ምን እናድርግ ብሎ ካጠገቤ የሚኖሩ የሚያግዙኝ ሰዎች በሙሉ አሉ። በዚሁ አጋጣሚ እንደተለመደው ዶክተር ዳንኤል እግዜር ያክብርልኝ። ከልቤ ከፍ ያለ ወንድማዊ ምስጋና ነው። አሁን የክርስቲያናዊ ግዴታህ ነው፣ ቤት ነው። ግን ከፍትፍቱ ፊቱ ፈገግታህ፣ ወንድምነትህ፣ በደስታ የምታደርገው ነገር ሁል ጊዜ ያስደስታል። እግዚአብሔር ያክብርልኝ። ዛሬ በአጋጣሚ ኢትዮጵያን ያሉት አልተገኙም። ከትኬቱ ጀርባ ላይ ያሉት ወንድም ባለቤቱና ባሏ ቶማስና ስቴላ ኢትዮጵያ ናቸው ያሉት አልተገኙም። Thank you። ጥሩ ድጋፍ በየዓመቱ የሚያደርጉልኝ ናቸው። አመሰግናለሁ ይህን ከልቤ። ኤዶ ገና ደውዬ አንድ ነገር ስል አዎ የቤተ ክርስቲያን ግዴታዬ ነው። እህት ኤዶም እግዚአብሔር ያክብርልኝ። በ real estate ሙያ ላይ ናት ያለችው። Thank you። ሞላ ወንድሜ እዚህ ያለ፣ እሱም በቤት እድሳት በ real estate ውስጥ ያለ ነው። የኛው ነው እንድታውቋቸው ጭምር ነው። ለማንኛውም ነገር የሚገኙ ናቸው። እግዚአብሔር ያክብርልኝ ሞላ። ዶክተር ብሩክ ሌላ መልካም ወንድም፣ የቤተ ክርስቲያናችን መልካም ወንድም፣ ታዛዥ ወንድም፣ አንድ ቃል ብቻ የሚበቃው፣ ምን ልርዳህ፣ ምን ላግዝህ፣ የእሑድ ፈገግታው ጭምር እግዚአብሔር ያክብርልኝ ዶክተር ብሩክ።
ዶክተር የምስራች አልተገኘችም፣ ኢንጂነር ባንቱን አልተገኘም። እግዚአብሔር ያክብርልኝ። እነሱም ስፖንሰሮቼ ናቸው። ሌላ ብዙዎቻችን ወገን ለወገኑ ነው እና በሙያችን በ real estate ውስጥ ያላችሁ ወንድሞች thank you። እንዲሁም አቶ መስፍን አልተገኘም። ሌሎቻችሁ በዚህ ሙያ ላይ ኖራችሁ እንተዋወቅ ነው። እንደ flyer ያዘጋጀሁት ቤት መግዛት የሚፈልግ ምን የሚፈልግ ነው። ይሄ የኔ ራት ነው ወይ እውነት ቤተክርስቲያኑን የሚወክል ነገር አለ። ግን ለተደረገልኝ መልካም ነገር ላመስግን እንጂ promotion አይደለም። ግን የኛው ወንድሞች የኛው የዳር ናቸው። እዚሁ አብረው ልጆች ሲወለዱ ክርስትና የተነሱ ምን ያሉ የቤተ ክርስቲያናችን አባልና ሰዎች የኛው ቤተሰቦች ናቸው። አቶ ብርሃኔ የሰንሻይን ኢንሹራንስ flyer ኡ ላይ ያለ፣ እሱም thank you እዚሁ አለ። አድራሻው ስልኩ አለ፣ ላው ላይ አለ። እሱን ማግኘት ትችላላችሁ። ከዚህ ውጪ World Financial Group ይሄንን አንዳንድ ነገሮችን ቤተሰብነን አንዳንድ ነገሮችን የሚያደርገች ስፖንሰር የወሰደች፣ ብዙ አይነት የ financial ጥያቄ መልስ ያላችሁ አሁን ስንወጣ flyer ኡን በየ table ኡ ላይ እንተዋለን። እዩት። በጣም ትልቅ ድርጅት ነው። ከእናንተም አልፎ ባንክ ምን አይነት ዘረፋ እንደሚካሄድ ምናምን መጠየቅ ነው። ማንም ግዙ ብሎ የሚል ነገር የለም። ግን መጠየቅና ማወቅ ብዙ ነገር ስለሚጠቅም ነፃነትም እዚሁ አለች። አመሰግናለሁ። እርግጠኝነት ነው የተጠቀማችሁና የምታውቁ ሰዎች በጣም ብዙ ነገር አለው እና መልካም ነገር ነው የምታደርገው። ኢትዮጵያ ሬስቶራንቶች በጠቅላላ ዞሬ ሄጃለሁ። ሁል ጊዜ አመስግነው ነው የሚቀበሉኝ። ግን በአንቺ ራንዴቩ አመሰግናለሁ። የኔ እህት የለችም። ሁለተኛውን ሙሉውን ዕጣ የቻለችልኝ እሷ ናት። ቴሌቪዥን ነው። እኔ ብቻ አይደለሁም፣ ብዙ ሰው እየሄደ ይጠይቃቸዋልና ሳይሰለቻቸው ለ community ያቸው ያደርጋሉ። እነዚህ ሰዎች ምግባቸው ይጣፍጣል ሂዱ ብሎ አይደለም፣ ግን መልሰው መስጠት ትልቅ ነገር ነውና ለቤተ ክርስቲያናችን ይሄን በማድረጋቸው አመሰግናለሁ። የጠየቅኩትን በማርያም ስም ነው፣ የተሰጠኝም በማርያም ስም ነው። አመሰግናለሁ። ትልቅ እንትን ነው። ለሶራ፣ ዋዜማ፣ ላሊበላ ሬስቶራንቶች በሙሉ በራቸው ላይ ሄጄ ተሰጥቶኛል። አንድ ሰው ጥሩ መልእክት ልኮኛል። ምን ላርግልህ ብሎ ቢጠይቀኝ 4 ኪሎ ስጋ ቤት አቶ መንግስቱና ወይዘሮ ፋንትሽ ምን ላርግልህ ወይንም ምን ልታዘዝ፣ መጥቼ ስራ እንኳን ላግዝ ምን ብለው እኔ በቂ ሰው አለኝ ምን ብለው ቼክ ጽፎ ሰጥቶኛል። አመሰግናለሁ። እዚህ ውስጥ ደግሞ ሁል ጊዜ የማረሳው አለ፣ ወንድማችን ልጅ ተክሌ ጠበቃችን፣ የእውነት ቀልደኛም ቁም ነገር ሁሉም ነገር ያለበት ነው። በዩቲዩብም በምኑም ሀገሩን ወክሎ የሚከራከረው ነው። ለእሱ ህይወት ጭምር እኔ እፈራለሁ እና አመሰግናለሁ። እሱ ብቻ አይደለም፣ አቅም ያልቻለ እዚህ ቤተ ክርስቲያን መጥቶ ራቱን መካፈል የሚችል ብሎ ስፖንሰር አድርጓል። አቅም ትኬት ለሌለው at least የራቱን እከፍላለሁኝ ኑና ተሳተፉ ብሏል። በመልካም ምግባር አመሰግንሃለሁ። በድፍረትህም ባመንክበትህም ጭምር ይህ ትልቅ ጭብጨባ ይገባል። ባመንክ በተለይ ቤተክርስቲያናችን በሚመለከተው። ሌላኛው የቅኝት ጋዜጣ አዘጋጅ ወንድሜ አንደበታችን ነው። ብዙ ጊዜ ሬዲዮ ሲደወል ስንነጋገር የምንከራከርበትም ጣቢያ ነው። መተንፈሻዬ ነው። እውነት ስለሚቆረቁር እንቅልፍ አያስተኛም። እነዚህ ሰዎች እነዚህ አባቶች እኮ እኛን የሚመሩ መንጋህን ትተህ አትሂድ ይላል። ጠባቂዎቻችን ናቸው እላይም ያሉ። እነዚህን እኛ ካልጮህን እኛ ካልተናገርን የእኛ ስራ ምን ሊሆን ነው? አገር እኮ አለኝ፣ ሃይማኖት አለ። እና ሚዲያዬን ቅኝትን አመሰግናለሁ። ከዛ በተረፈ ብርሽ ከነ ልጆቹ ከነ ባለቤቱ ተገኝቷል። እግዚአብሔር ያመስግናል። እግዚአብሔር ያክብርልኝ። መልካም ሚዲያችን የእውነት ነው የምለው አንድ እስቲ like እና share cost አያደርግም። ገዛኸኝንም እሱንም አድርጉት። ብዙ መልካም ነገር የማይሆን ጣቢያ እናያለን፣ ግን አገርን በሚመለከት ሃይማኖትን በሚመለከት ነገር የሚደረግ መልካም መልካም የምታደርገው I wish ገንዘብ ቢኖረኝ ብርሃን ጣቢያ ኖሮ የምጮህበት ደስ ይለኛል። መተንፈስ ስላደረጉ። ሌላኛው ደግሞ ከምዕመናን እባካችሁ ዳንኤል እርዳታ ይፈልጋል እንዲህ ብዬ ስጠይቅ ያው የተወሰነ ሰው ያደርጋል። ወይዘሮ ወይንም ወይዘሪት አልልም፣ እህት ሂሩት ከነእናቷ ከነ ቤተሰቧ እንግዶቼ ናቸው፣ መሀል ቁጭ ብለዋል። መታ ምን ላግዝ፣ ምን ትፈልጋለህ፣ ምን ልርዳህ ብለዋል። እሺ ይገኛለሁ። እግዚአብሔር ያክብርልኝ ቤተሰቡን በሙሉ ራቱም ላይ ተገኝተውልኛል። 500 ብር አንድ ነገር አድርግበት ተብሎ በ cash ተቀብያለሁ ለቤተ ክርስቲያን። እና በእውነት ብዙ መልካም ሰዎች አላችሁ።
ተናግሬም አልፌም የሞላላችሁ መጥታችኋል። Thank you። ይሄ ቤተ ክርስቲያን ይቀጥላል። እዚሁ ላይ ደግሞ በህዝብ ፊት የምናገረው በአንዳንድ የሬዲዮ ጣቢያ፣ በአንዳንድ ዩቲዩብ ላይ መጠይቅ ላይ ገብቼ መስመር ያለፍኩት ምናልባት ትንሽ ብስጭት ኖሮ ዘለፋ ላይ ሄጄም ከሆነ ይቅርታ። በሀገር በሃይማኖት በተለይ ጦርነት በነበረበት ጊዜ የተናገርኩት ምን ያልኩትም ደሃን እናንተን በሚመለከት ለምን ያልቃል የሚል ነው እንጂ የምንም ነገር ጥላቻ አይደለም። እና ይሄን ይቅርታ መጠየቅ ምንም አያደርግም ይባላል፣ ግን ይቅርታ ትልቅ ነገር ነው። ይቅርታ ጠይቃለሁ መስመር አልፌ ከሆነ። ካልሆነ ግን በእውነተኛ ኢትዮጵያዊነት የተናገርኩት ስለሆነ እኮራበታለሁ። እግዚአብሔር ያክብርልኝ። በጠቅላላ የዘነጋሁት ሰው ካለ የለም። እንቀጥላለን። G26 እንደ ትንሽ ወንድም የማዘውን group እንደ ትልቅ ወንድም ጋሽ ጌቱ፣ ፈለቀ፣ ፍስሐ፣ ጸጋዬ እሸቴ፣ ዳዊት፣ ዳዊት ፍቅሩ፣ ዳዊት አሉላ፣ አሳምን፣ አንተነህ፣ በጠቅላላ የቤታችን አንበሶች ቤትዬ፣ አብርሻ፣ ያው አንበሶች የኔ ተተኪዎች አመሰግናለሁ። እዚህ ቆመን እንደ ግል ቢዝነስ ነው። እንደው ቆማችሁ ብታጨበጭቡልኝ ደስ ይለኛል። ይገባዋል። የሚገባው ነው። ቀላል ነው። በቆማችሁበት ይሄን ልናገር። እሁድ እሁድ እዚህ ሰንበት ላይ አገልግለን በተከታታይ 100,000 plus ሁለቱን ዓመት አስገብተናል። ሻይ፣ ሳምቡሳ፣ ዳቦ፣ ታሪኳ፣ መልካም እህት እቴቱ፣ እልፏ፣ እሙዬ፣ አሜን እሙዬ። ይሄ ከልቤ ነው በእውነት። ዶክተር መብራቱ፣ ቀሲስ ዶክተር መብራቱ ስለነ ፀሐይ ስለነ ዳዊት የተናገረው፣ ማይክ የእኛ ሰበካ ጉባኤ ነበረ ወንድማችን እየተናነቀው የተናገረው በብርድ ሆነው የሚያደርጉት ነገር እውነት emotional ስለሚያደርግ ነው። ዳዊትን በብርድ ቆሞ ሳይ፣ ፀሐይን በብርድ ቆማ የአበሩን group ኦች በሙሉ እዛ ሳረጋቸው በጣም የከበረ ፍቅር አለ። እሁድ ዕለት ጥያቸው አልሄድም። የኔንም ቆሻሻ አጽድቼ ሰርቼ ነው። አሰፋና ዶክተር ሙሉ አዲስ አይደሉም። በሁሉም ነገር ነው። በሁሉም community ያችንን በሚመለከት ነገር ላይ ነው። ምስጋና ነው። አሴ ምን ልታዘዝ እድሩ ላይ አሴ 10 o'clock ላይ ሁሉ ደውልለታለሁ ለሰው እንዲህ እርዳታ ይፈልጋል። ምንም complain የለ። Thank you ወይም በ next day ደውሎ እንደዚህ ይላል። ይሄ ሁሉ ይሄ ቤተክርስቲያን ያስተማረኝ ፍቅር ነው። ሊቀ ካህናት ብርቱ አባት ነው። እድሜና ጤና ይጨምርልዎ። ኮራ ብዬ የምለው እርስዎ ያቆሙት ቤተክርስቲያን ነው። ይህን ሁሉ ጥሩ ወታደር አፍርተዋል። ያለፈውን ሀዘን በእግዚአብሔር ይጠንክሩ። የኔ ምኞት እድሜ ጨምሮሎት የሁናቸውን የምሳሌን የማርያምን የማርያም ሕይወትን ሰርግ ለማየት ጥሩ ደረጃ ተክለዋቸዋል። ጥሩ ደረጃ እንዲሄዱ ነው። እነሱ ብቻ ነው የሁላችንም አባት ነው። ይሄ ሌላኛው ደግሞ ይሄ ቤተ ክርስቲያን ሲሰበሰብ በብዙ ሰው ነው የተሰበሰበው። አቡነ ዲሜጥሮስን አይነት አባት፣ አቡነ ዲሜጥሮስን ከምንም በላይ ልቦና ምክራቸው የሚያረጋጋ ንግግራቸው ነው። አሳስቦኝ በደህና ይመለሱ ይሆን ብለን ነው። ዛሬ ገብተው ነው ቁጭ ብለዋል ከኛ ጋር። በቤተ ክርስቲያናችንም የመጣውን ፈተና እግዚአብሔር ያሳልፍልን። ጸሎት ለሁሉም መድኃኒት ነው ብዬ አምናለሁ። ማናችን ከማናችን ተጋብተናል፣ ተዋልደናል። ማን ያልተዳረሰበት ነገር አለ? የጥቅምና የሆድ ነገር ካልሆነ ጊዜው ሲከፋ ወንድም በወንድሙ ላይ ይነሳል የሚባል ነገር ስለሆነ እድሜያችሁን ያርዝምልኝ። አባ ኪሮስ ይኸው ወጣት የሚተኩ መልካም አባት አለ። ሁላችሁም በዚህ ሙያ ዳንቴ፣ ሌላኛው ኢትዮጵያዊ የዮሐንስ አባት እናንተን ሳይ የመጣሁበትን ሃይማኖት ብቻ የተወለድኩበት ያደግኩበትን ደሜ ውስጥ ያለውን ብቻ ሳይሆን በጣም የምኮራበት ነው። ሁላችሁም እግዚአብሔር ያክብርልኝ። እስካለሁ ድረስ ጠንክሬ ይህንን አደርጋለሁ። እንዳልኩት ቅድም ይቅርታ የጠየቁት አንዳንድ ጊዜ ነው። መስመር ያለፈ ነገር ሰው ሲናገር በስጨት ሊል ይችላል። አንዳንዴ ምላስም ሲፈጥን ትንሽ ያስቸግራል። ቢሆንም ከልቤ ይቅርታ ጥያቄያለሁ። ሌላ አላፊ ነገር አይደለም። ሰውን አከብራለሁ። ቤተ ክርስቲያንና ፖለቲካ ሃይማኖት ምናምን የሚባል ነገር ተምታቶብኝ ሳይሆን አንዳንድ ጊዜ ነው ነርቭ ጢዝ የሚያደርግ ነገር ሲኖር ያንን ነው። እግዚአብሔር ያክብርልኝ። በየዓመቱ የምናደርጋለን።
የቀረኝ ትልቅ ሰው አለ፣ አክባሪ። ሁል ጊዜ ቤተክርስቲያን ቆማችሁ እንዲቀና ብላችሁ ወደ ላይ ስታዩ የሳለውን ስዕል ወንድሜ ተስፋዬ ከነ ባለቤቱ እዚህ ላይ አለ። ተስፋዬ ብትቆም ደስ ይለኛል። አንድ ጊዜ ተስፋዬ ታውቁታላችሁ ሁላችሁ። እና አንድ ሀሳብ አቀረብኩለት። 2 ዓመታችን ነው ከተለያየን። ይሄንን ስዕል ስሎ ከነፍሬሙ አዘጋጅቶ ታቦት ወደ ጥምቀተ ባህር ከተራ ሲወርድ ያለበት ነው። የሚገርም ነው። ከነፍሬሙ ነው እሱ የሳለልኝ። ጎበዝ፣ professional፣ ትሁት፣ በሱ ብቻ አይደለም፣ ጥሩ አባት፣ የሁለት ወንድ ልጅ የአንድ ሴት፣ ስታወራው በትህትና፣ ስትነጋገረው በትህትና፣ ያው ስሎት የምታዩት ነው የቤተ ክርስቲያን ስዕል። ይሄንን ጠይቅ፣ ይሄንን አድርጎልኛል። ይሄንን ስዕል ከልጆች መዝሙር በኋላ አንድ ነገር እጠይቃለሁ። ተባብረን ይሄንን በጨረታ ነው፣ ሌላው ቢቀር ለማሸነፍ ሳይሆን ላስብበትና የጨረታውን ግማሽ ሊቀ ካህናት ለጠየቁትም ልለግስ እችላለሁ። ትልቅ ሕዝብ አለኝ፣ ትልቅ ቤተክርስቲያን አለኝ። 20 ሺውን ባገኝ፣ 25 ሺውን ባገኝ ዛሬ ለተነገረው ነገር ነው። ቤተ ክርስቲያኔ ገንዘብ ትፈልጋለች። 10 ዓመት አልቆ ቀለም እየቀባን እያደስን ነው። ውሃ እያጠጣን ካልተንከባከብነው አይሆንም። ሽንት ቤቱን አልተጠቀማችሁበትም፣ አርጅቶ ግማሽ መንገድ ላይ ነው ያለው። ይታደሳል። ብዙ እኛው ካልከፈልን ከየትም የሚመጣ ነገር የለም። ይሄ መብቴ ነው። ድንጋይ ሁሉ ተሸክሜ በር ላይ ልለምን እችላለሁ። ቤተ ክርስቲያን እኛ ካላደረግንላት ማንም የሚያደርግ ነገር የለም። Vacation ሄዳችኋል ሄዳችኋል፣ ሲመች ያስፈልጋል፣ ኑሮ አለ ያስፈልጋል። ግን ከዚህ ስዕል የሚገኘውን ጨረታ፣ አዎ፣ ከዚህ ስዕል የሚገኘውን ጨረታ ግማሹንም ቢሆን አስፈቅጄ በእናንተ ለዛሬ ለወገኖቻችን ለተባለው ይገባል። ልጆቻችን ይዘምሩ፣ ተነቃቁ። እሱን አድርጌ አሰናብታችኋል። ሊቀ ካህናትንም መሸኘት ፈልጋለሁ። መሄድ ካሉ ቡራኬ ይሰጣሉ። ግን ሂዱ አይደለም፣ ኪሳችሁን check አድርጌ ነው የምትሄዱት። ጨርሻለሁ። እግዚአብሔር ያክብርልኝ።
አንገቱን ለደፋው መጽናኛ፣ በሰላም ወጥቼ በጤና መግባቴ አንቺ ስላለሽ ነው ድንግል እመቤቴ፣ አንቺ ስላለሽ ነው ድንግል እመቤቴ። በአምሳለ ናስተማስለኪ፣ በአምሳለ ናስተማስለኪ እመቤቴ የኛ አዛኝቱ ድንግል። የረሃብ የጥጋብ የጥማት የእርካታ ከሆድሽ ፈለቀ አማኑኤል ጌታ። በጠባቡ ደረት ባጭሩ ቁመት ተወስኖ አየነው ባንቺ ሰውነት፣ ተወስኖ አየነው ባንቺ ሰውነት። በአምሳለ ናስተማስለኪ፣ በአምሳለ ናስተማስለኪ እመቤቴ የኛ አዛኝቱ ድንግል ምሕረተ ውዳሴ በመኑ በአምሳለ ናስተማስለኪ፣ በመኑ በአምሳለ መኑ ናስተማስለኪ እመቤቴ የኛ አዛኝቱ ድንግል።
183. ይኸው አያችሁ እንዴት እንደሚያሞቁት ተመልከቱ። በጣም እናመሰግናለን። አሁን የ birthday party ምናምን ሲኖር ምንም ችግር የለም። አሁን Bluetooth speaker አለ፣ finish፣ አለቀ። ራሳችሁን ቻላችሁ። እሺ፣ ሌላ? እሺ።
231.
231። አዎ፣ እሺ። እንደገና ሌላ Bluetooth። Yeah፣ እሺ፣ እየመጡ ነው። ሞቅ ያለ ጭብጨባ እናመሰግናለን።